ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ስለ መሃንነት እንመለከታለን። መሃንነት ምንድን ነው? ማለትም መሃንነት ቃሉ እንዴት ይገለጻል? ምልክቶቹ በወንዱም በሴቷም ላይ ምን ይመስላሉ? የመሃንነት ምክንያቶች ምንድን ናቸው? በወንዱም በሴቷም ላይ የሚደረጉ ምርመራዎች፣ ሕክምናውንና እንዲሁም ደግሞ መሃንነትን እንዴት መከላከል እንችላለን የሚለውንም በዚህ ቪዲዮ አብራርተን ለማየት እንሞክራለን። ጠቃሚም አስተማሪም ቪዲዮ ስለሆነ እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየኳችሁ ወደ ፕሮግራም ያልፋለሁ። መልካም ቆይታ ይሁንላችሁ። መሃንነት የምንለው ጥንዶች አብረው እየኖሩ ምንም አይነት የወሊድ መቆጣጠሪያ ሳይጠቀሙ ለአንድ ዓመት ልጅ መውለድ ሞክረው ካልቻሉ ነው። መሃንነት በተለየ መልኩ በታዳጊ ሀገሮች ይስተዋላል። እንደ ዓለም የጤና ድርጅት አገላለጽ ከሆነ ወደ 50 ሚሊዮን ጥንዶች በዓለም አቀፍ ደረጃ በዚህ ችግር ተጠቂ ናቸው። የመሃንነት ችግር ብዙዎቹ የሚያስቡት በሴቷ ችግር ብቻ እንደሆነ ነው። ነገር ግን በወንዱ ምክንያትም ሊፈጠር የሚችል የመውለድ ችግር ነው። ሁለት አይነት መሃንነት ሲኖር የመጀመሪያው primary infertility እና ሁለተኛው ደግሞ secondary infertility ይባላል። አንደኛ ደረጃ መሃንነት ወይም ደግሞ primary infertility የምንለው ጥንዶች የግብረ ስጋ ግንኙነት ማድረግ ከጀመሩበት ጊዜ ጀምሮ አንድም ጊዜ ቢሆን ጽንስ መፍጠር ሳይችሉ ሲቀር ነው። ሁለተኛው ደረጃ ወይም ደግሞ secondary infertility የምንለው ደግሞ ከጊዜ በኋላ የሚከሰት ሲሆን ከዚህ በፊት ጽንስ መፍጠር ችለው ማለትም መውለድ ችለው በተለያየ ምክንያት ከዛ በኋላ ግን ድጋሜ መጸነስም መውለድም ካልቻሉ ነው። ይህ ከሆነ secondary infertility እንለዋለን ማለት ነው። በሴቶች ላይ የሚታዩ በርካታ የሆኑ የመሃንነት ምልክቶች ይኖራሉ። እነዚህ ምልክቶች ምንድናቸው? ያልተለመደ የሆነ የወር አበባ፣ ይህ ማለት ከወትሮ ከባድ የሆነ ወይም ደግሞ ቀላል የሆነ የወር አበባ የደም መፍሰስ፣ መደበኛ ያልሆነ የወር አበባ፣ ይህ ማለት የወር አበባችሁ የሚመጣበት ቀናቶች መቀያየር፣ ምንም የወር አበባ አለመኖር ወይም ደግሞ የወር አበባ በድንገት ሲቆም፣ እንዲሁም ደግሞ የወር አበባ ህመም በሴቶች ላይ መሃንነትን የሚጠቁሙ ምልክቶች ናቸው። ታዲያም መሃንነት ከሆርሞን መዛባት ጋር የተያያዘ ከሆነ ደግሞ የቆዳ ለውጥ፣ የብጉር መብዛት፣ በወሲብ ፍላጎት ላይ የሚኖር ለውጥ፣ በከንፈር በደረትና በአገጭ ላይ የፀጉር መብቀል፣ የፀጉር መርገፍ ወይም ደግሞ መሳሳት፣ ክብደት መጨመር አይነት ምልክቶች ይኖራሉ። ከዚህም ባለፈ ደግሞ መሃንነትን ሊጠቁሙ የሚችሉ አንዳንድ ምልክቶችም ይኖራሉ። ከጡት ጫፍ የሚወጣ ነጭ የሆነ ፈሳሽ፣ ይህ ማለት ግን ከጡት ማጥባት ጋር የሚገናኝ አይደለም። እንዲሁም ደግሞ በወሲብ ወቅት ህመም መኖር፣ እነዚህም በሴቶች ላይ መሃንነትን የሚጠቁሙ ምልክቶች ናቸው ማለት ነው። የመሃንነት ምልክቶች በወንዶች ላይ ግልጽ አይደሉም። ወንዱ በምርመራ እስኪታወቅበት ድረስ የመሃንነት ችግር እንዳለበት ላያውቅ ይችላል። ሆኖም መሃንነትን የሚጠቁሙ አንዳንድ ምልክቶች ሊኖሩ ይችላሉ። ለምሳሌ በፀጉር እድገት ላይ ለውጥ መኖር፣ የወሲብ ፍላጎት መቀነስ፣ በ testicles ውስጥ ህመም፣ እብጠት መከሰት፣ የብልት መቆም ችግር፣ ቶሎ መጨረስ ያሉ የስንፈተ ወሲብ ችግሮች፣ የዘር ፈሳሽ መቅጠንና ማነስ መሃንነትን ሊጠቁሙ የሚችሉ ምልክቶች ናቸው፣ በወንዱ ላይ ሲሆን ማለት ነው። መሃንነት እንግዲህ በሴት ምክንያት ሊከሰት ይችላል፣ በወንድ ምክንያት ሊከሰት ይችላል፣ ወይም ደግሞ ግልጽ ባልሆነ ሁኔታ ማለትም በወንዱም በሴቱም ላይ ላይታወቅ የሚችል ወይም unexplained የሆነ ምክንያትም ሊከሰት ይችላል። በመጀመሪያ በሴቶች ላይ የሚከሰት መሃንነት ከተለያዩ ምክንያቶች ሊከሰት ይችላል። ለምሳሌ በእድሜ መጨመር ምክንያት በተለይ በተለይ ከ35 ዓመት በላይ እድሜ ከሆነ፣ የማህፀን ቱቦ ኢንፌክሽን፣ የማህፀን ቱቦ መጥበብ ወይም ደግሞ መዘጋት ሲኖር፣ የማህፀን ጠባሳ ሲኖር፣ የማህፀን አፈጣጠር ችግር ሲኖርበት፣ ከእንቁላል ጋር የተያያዘ ችግር ሲኖር፣ በተለይ በተለይ ማለት polycystic ovarian syndrome የምንለው የሆርሞን መዛባት ችግር ሲከሰትባት፣ የሴቷ እንቁላል በቂ አለመሆን፣ ይህ ማለት ovarian insufficiency የምንለው ችግር ሲሆን ማለት ነው። የሳምባ ነቀርሳ፣ የማህፀን እጢ፣ የአልኮል መጠጥ መጠቀም፣ ሲጋራ ማጨስ፣ አላስፈላጊ የሆነ ውፍረት ሲኖር፣ ያልታከመና በተደጋጋሚ የሚከሰት የአባላዘር በሽታ ካለ፣ የሆድና የመራቢያ አካል ቀዶ ጥገና ማድረግ እንደ ምክንያትነት የሚጠቀሱ የመሃንነት ምክንያቶች ናቸው፣ በሴቶች ላይ ሲሆን ማለት ነው። በወንድ ምክንያት ከሆነ ደግሞ ለምሳሌ የዘር ፍሬ መተላለፊያ መዘጋት፣ በቂ የሆነ የዘር ፍሬ ህዋስ አለመኖር፣ የሆርሞን መዛባት፣ ሲጋራ ማጨስ፣ አልኮል መጠጣት፣ አላስፈላጊ የሆነ ውፍረት፣ አላስፈላጊ ጭንቀት፣ የወንድ የዘር ህዋስ ወይም ደግሞ sperm cell አለመኖር ወይም ደግሞ መቀነስ፣ ቅድም እንዳልኳችሁ መቅጠንም ሊሆን ይችላል። ይህ ምክንያት ሊሆን ይችላል። የሳምባ ነቀርሳ፣ ኢንፌክሽን፣ የአባላዘር በሽታ እንዲሁም ደግሞ በአደጋ ምክንያት መሃንነት በወንዶች ላይ ሊከሰት ይችላል ማለት ነው። ሌላው ደግሞ በሶስተኛ ቅድም እንዳልኳችሁ መሃንነት unexplained ሊሆን ይችላል። ይህ ማለት ምክንያቱ በወንድም በሴቷም ላይ ላይታወቅ ይችላል ማለት ነው። ስለዚህ መሃንነት ማወቅ የሚገባን እንዴት ነው? አንደኛ በሴቷ ምክንያት ሊከሰት ይችላል። ሁለተኛ በወንዱ ምክንያት ሊከሰት ይችላል። ሶስተኛ ደግሞ በወንዱም በሴቷም ላይ ባልታወቀ ምክንያት ሊከሰት ይችላል ማለት ነው። ይህ ማለት በምርመራ ላይታወቅም የሚችል ችግር ነው ማለት ነው። ወደ ምርመራዎቹ ስንሄድ ሐኪሙ ተገቢውን የሕክምና ታሪካችሁን ከወሰደና እንዲሁም ደግሞ አካላዊ ምርመራ ካደረገላችሁ በኋላ የተለያዩ ምርመራዎችን ያደርጋል። ለምሳሌ ለወንዱም ለሴቱም የተለያዩ የደምና እንዲሁም የሽንት ምርመራዎች ይደረጋሉ። ከዛም ለወንዱ የዘር ፈሳሽ ምርመራ semen analysis ይታያል። ከዛም እንደ አስፈላጊነቱ karyotyping፣ የሆርሞን ምርመራ ማለትም የ follicle stimulating hormone፣ የ luteinizing hormone እንዲሁም የቴስቶስትሮን ሆርሞን ምርመራ ይደረጋል። ኤክስሬ፣ የሆድ ወይም የዘር ፍሬ ultrasound፣ CT scan ይደረግለታል ማለት ነው። ለሴቷ ሲሆን ደግሞ hysterosalpingography፣ office hysteroscopy፣ የሆድና የመራቢያ አካል ultrasound፣ endometrial biopsy ሊታዘዝ ይችላል ወይም ደግሞ እነዚህ ምርመራዎች ሊደረጉ ይችላሉ ማለት ነው። እንግዲህ ለመሃንነት ምርመራው ወይም ደግሞ የሚደረጉ መፍትሄዎች ምንድናቸው? የወር አበባ ዑደትን ጠብቆ የማይመጣ ከሆነ በባለሙያ ወይም ደግሞ በሕክምና ይህንን ችግር ማስተካከል ያስፈልጋል። ምክንያቱም ቅድም እንዳልኳችሁ የወር አበባ መዛባት አንዱና ዋነኛው የመሃንነት ምልክት ስለሆነ። ሌላው የአኗኗር ዘይቤን ማስተካከል ነው። ይህ ስንል ምን ማለታችን ነው? የሰውነት ክብደትን ማስተካከል፣ ሲጋራ፣ አልኮል መጠጥን ማቆም፣ ጭንቀትን መቀነስ ያስፈልጋል። እነዚህም ለ infertility የሚያጋልጡ ምክንያት ስለሆኑ ማለት ነው። ስኳር በሽታ ያለባቸው ሰዎች የደም ስኳር መጠናቸውን መቆጣጠር ይኖርባቸዋል። በወንዱም በሴቷም ግልጽ የሆኑ የተረጋገጡ ምክንያቶች ካሉ ማከም፣ ቀዶ ጥገናም ሊደረግ ይችላል እንደ አስፈላጊነቱ። ቀዶ ጥገናው የተዘጋ የማህፀን ቱቦ ካለ ለመክፈት፣ የማህፀን ሞኝ እጢዎችን ለማስወገድ ማለትም fibroids የተባሉትን እጢዎች ለማስወገድ ይደረጋል። ሌላው ለመሃንነት የሚደረገው ሕክምና በቴክኖሎጂ የታገዘ ከማህፀን ውጪ የሚደረግ ሕክምና ነው። ይህም in vitro fertilization የምንለው ሕክምና ማለት ነው። ይህም ከሴቷ እንቁላል ከወንዱ ደግሞ የዘር ፈሳሽ ተወስዶ በቤተ ሙከራ ውስጥ ጽንስ እንዲፈጠር የማድረግ ሕክምና ነው። የተፈጠረውን ጽንስ በሴቷ ማህፀን ውስጥ ይከተትና እንደ ማንኛውም እርግዝና ጽንሱን ተሸክማ ጊዜው ሲደርስ የምትወልድበት ሕክምና ነው ማለት ነው። ስለዚህ በሰፊው በሌላ ቪዲዮ የምንመለከተው ይሆናል። ሌላው የማህፀን ኪራይ ሕክምናም እንደ አስፈላጊነቱ የሚደረግበት ሁኔታ አለ። ይህ ሕክምና በህጋዊ ስምምነት ጽንስ በሌላው ሰው ማህፀን ውስጥ እንዲያድግ ይደረግና ከተወለደ በኋላ የልጅ ባለቤት መሆን ማለት ነው። እኛ ሀገር ላይ ሕክምናው በተወሰኑ የሕክምና ቦታዎች የሚሰጥ ነው። ስለዚህም በመሰረታዊነት ለመሃንነት እነዚህ ምርመራዎች ወይም ደግሞ ሕክምናዎች ይደረጋሉ ማለት ነው። በመጨረሻም መሃንነትን እንዴት መከላከል ይቻላል የሚለውን እንመለከትና ይህንን ፕሮግራም የምናበቃ ይሆናል። መሃንነትን እንግዲህ ለማስተካከል የተመጣጠነ ምግብ መመገብና ጤናማ የሆነ የአኗኗር ዘይቤን መከተል ያስፈልጋል። ቅድም እንዳልኳችሁ አለማጨስ፣ እጽን አለመጠቀም ወይም ደግሞ አልኮልን አለመጠጣት ያስፈልጋል። ጭንቀትንም በከፍተኛ ሁኔታ መቀነስና መቆጣጠር ያስፈልጋል። ምክንያቱም ጭንቀት ማለት የሆርሞን መዛባትን የሚፈጥር ችግር ነው። ስለዚህ በተለይ ደግሞ በሴቷ ላይ የወር አበባ መዛባትን ሊያስከትሉ ከሚችሉ ዋነኛ መንስኤዎች አንዱ ጭንቀት ነው። ሁላችንም እንደ ቀላል የምናየው ነገር ነው። ነገር ግን በጣም ከባድ የሆኑ ችግሮችን ሊያስከትል ስለሚችል ይህንን መቀነስ ይጠበቅባችኋል። ሌላው የአባላዘር በሽታዎችን መታከም ያስፈልጋል። በተለይ በተለይ እነዚህም በጣም አስከፊ የሆኑ ምክንያቶች ናቸው።
ከመርዛማ ነገሮች ራሳችሁን ማራቅ ይጠበቅባችኋል። እንቅስቃሴ ማድረግ፣ ነገር ግን ከባድ እንቅስቃሴዎችን መስራት የለባችሁም። ለእርግዝና ሙከራ እድሜ እስኪገፋ አለመታገስ ወይም ደግሞ መጠበቅ የለባችሁም። በተለይ እንድትወልዱ የሚመከረው ሴቶች እስከ 30ዎቹ እድሜ ነው። ከ35 በኋላ ባለው እድሜ ጊዜያቶች ውስጥ አንደኛ የእንቁላል ጥራትና መጠን መቀነስ ሊከሰት ስለሚችል በዚህ እድሜ ላይ እርግዝና አስቸጋሪ ሊሆን ይችላል ማለት ነው። ስለዚህም ታዲያ እድሜያችሁ እስኪገፋ ድረስ መጠበቅ የለባችሁም እርግዝና ሙከራ ለማድረግ። ሌላው ደግሞ የ fertility ሕክምናን ማድረግ ያስፈልጋል ማለት ነው። ስለዚህ በእነዚህ ቅድመ ጥንቃቄዎችና በእነዚህ ምርመራዎች መሃንነትን መከላከል እንዲሁም rate ኡን መቀነስ እንችላለን ማለት ነው። ስለዚህ የዛሬ የጤና ትምህርታችን ይህን ይመስል ነበር። ጠቃሚም አስተማሪም ቪዲዮ ስለሆነ share ም like ም ማድረግ ይጠበቅባችኋል። ሌሎችም እንዲማሩበት እንዲሁም ደግሞ እንዲጠቀሙበት ስለሚረዳችሁ ማለት ነው። በቀጣይ ደግሞ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።